የታላቁ ህዳሴ ግድብ የመጀመሪያ ምዕራፍ ኃይል ለማመንጨት መቃረቡን መንግስት ይፋ አድርጓል። የመሰረተ ድንጋዩ ከጣለ ስድስተኛ ዓመቱን ለመያዝ የተቃረበው ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ ኃይል ለማመንጨት የሚያስችል ውሃ ለመያዝ መቃረቡን ነው መንግስት ይፋ ያደረገው። የህዳሴው ግድብ ብሔራዊ ምክር ቤት ቦርድ አባልና የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ግድቡ በይፋ የተጀመረበት ስድስተኛ ዓመት መቃረቡን አስመልክቶ የካቲት 18 ቀን 2009 ዓ.ም ለጋዜጠኞች በሰጡት መግለጫ ግንባታው የደረሰበት የአፈጻጸም ደረጃ ህዝባዊ ተሳትፎ አጥጋቢ መሆኑን ገልጸዋል። ባለፈው ጥር ወር መጨረሻ ላይ በተጠናከረው የፕሮጀክቱ አፈጻጸም መረጃ መሰረት 56% መጠናቀቁን አስረድተዋል። 56% ማለት በምን ደረጃ ላይ ነው ከተባለ በቴክኒክ ስራው የመጀመሪያ ዙር ኃይል ለመጀመር ተቃርቧል ብለዋል። የግድቡን ግንባታ በተመለከተም ፈጣንና በየጊዜው ለውጥ የሚታይበት መሆኑንና በመጀመሪያ ዙር ኃይል ለማመንጨት የሚያስፈልገውን የውሃ ሙሌት ለመጀመር ዝግጅት እየተጠናቀቀ እንደሚገኝ አስረድተዋል። በመጀመሪያ ምዕራፍ ኃይል የሚያመነጩት ሁለት ተርባይኖች መሆናቸውን፣ እያንዳንዳቸው 375 ሜጋዋት በድምሩ 750 ሜጋዋት ኃይል ለማመንጨት የሚያስችል ዝግጅት በመካሄድ ላይ እንደሚገኝ ዶክተር ደብረጽዮን ገልጸዋል። ከግድቡ የሚመነጨውን የኤሌክትሪክ ኃይል ተቀብሎ ወደ ብሔራዊ ኃይል ማስተላለፊያ መረብ የሚያደርስ ባለ 500 ኪሎ ቮልት ኃይል ማስተላለፊያ ግድቡ ከሚገኝበት እስከ ሱሉልታ ማሰራጫ ድረስ ተዘርግቶ መጠናቀቁንም ጠቁመዋል። በግድቡ የውሃ ሙሌት ለመጀመር የሚደረገውን ዝግጅት የታችኛው የአባይ ተፋሰስ ሀገሮች ግብጽና ሱዳን ተስማምተውበት እንደሆነ የተጠየቁት ዶክተር ደብረጽዮን ለመጀመሪያው ምዕራፍ ኃይል ማመንጫ የሚያስፈልገውን ውሃ ለመያዝ ከሁለቱ ሀገሮች ጋር መመካከር እንደማይጠበቅ አስታውቀዋል። የመጀመሪያው ምዕራፍ ኃይል ለማመንጨት የሚያስፈልገውን የውሃ መጠን በጣም አነስተኛ መሆኑን፣ ምንም አይነት ተጽዕኖም በታችኛው ተፋሰስ ሀገሮች ላይ እንደማያደርስ አክለዋል። የአጠቃላይ ግድቡ የውሃ ሙሌት የሚከናወነው ግን ከሁለቱ ሀገሮች ጋር በመመካከር እንደሚሆን ተናግረዋል። አጠቃላይ የውሃ ሙሌቱ ከግብጽ አስዋን ግድብ የበለጠ ሰው ሰራሽ ሐይቅን የሚፈጥር በመሆኑ በታችኛው የተፋሰስ ሀገሮች የውሃ ድርሻ ላይ ተጽዕኖ ያሳድራል የሚል ስጋት መኖሩንም አውስተዋል። የኢትዮጵያ መንግስት የውሃ ሙሌቱ የጎላ ተጽዕኖ እንደማያደርስ እርግጠኛ ቢሆንም በሀገሪቱ መካከል መተማመንን ለመፍጠር ከፖለቲካዊ ይሁንታ ባሻገር የውጭ ገለልተኛ አማካሪ ኩባንያዎች የሙሌት ሂደቱን አካባቢያዊና ማህበራዊ ተጽዕኖቹን እንዲያጠኑ በኢትዮጵያ ሀሳብ አቅራቢነት ጥናት ለመጀመር ዝግጅት ላይ እንደሆነም ገልጸዋል። አማካሪ ኩባንያዎቹ የሚያጠኑት ግድቡ የሚይዘው 74 ቢሊዮን ሜትር ኪዩብ ውሃ በምን ያህል ጊዜ ውስጥ ቢጠራቀም በሁለቱ የተፋሰሱ ሀገሮች ላይ ጉልህ ጉዳት አይደርስም የሚል በጥናት ላይ የተመሰረተ ምክረ ሀሳብ ለማቅረብ መሆኑን ዶክተር ደብረጽዮን ጠቁመዋል። በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ስራ ላይ የብረታ ብረትና ኢንጂነሪንግ ኮርፖሬሽን እንዲሳተፍ መንግስት ያሳለፈው ፖለቲካዊ ውሳኔ ትክክልና ወሳኝ መርህ እንደነበር ዛሬ የተገኙት ውጤቶች ምስክር መሆናቸውን ገልጸዋል። መንግስት ሜቴክ በግንባታው እንዲሳተፍ የወሰነው ዋና ኮንትራክተር ከሆነው የጣሊያኑ ሳሊኒ ኩባንያ ጋር የተፈረመውን ውል በመከለስ እንደነበር ያስታወሱት ሚኒስትሩ ውሳኔው ፖለቲካዊ ግብ ላይ ያተኮረ ነበር ብለዋል። ከጣሊያኑ ኩባንያ ሳሊኒ ጋር የተገባውን ውል በመከለስ ሜቴክ ኤሌክትሮኒካል ስራዎችን እንዲይዝ የተደረገው የታላቁ የኢትዮጵያ ህዳሴ ግድብ ያለምንም መስተጓጎል ተገንብቶ እንዲጠናቀቅና በዚህም የአገሪቱን አቅም ለማስተዋወቅ እንደሆነ ጠቁመዋል። የህዳሴው ግድብ የማንኛውም የውጭ አካል መጫወቻ ሊሆን አይችልም ያሉት ዶክተር ደብረጽዮን በጊቤ 3 ኃይል ማመንጫ ግድብ ግንባታ ላይ የውጭ መንግስታዊ ያልሆኑ ድርጅቶች የፈጸሙትን እኩይ የተባለ ተግባር አስታውሰዋል። ግድቡ ፋይናንስ እንዳያገኝና ለግድቡ ግንባታ የገቡ ኩባንያዎችን በማስወጣት ጭምር ግንባታ 2 ዓመታት እንዲዘገይ መደረጉን ገልጸዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታን እያከናወነ የሚገኘው ሳሊኒ ኩባንያ ባይሆን ኖሮ ሊያስወጡት ይችሉ እንደነበርም ጠቁመዋል። ሜቴክ በመኖሩ ግን ግንባታው ሊቋረጥ እንደማይችል መረዳት መቻሉን ጠቁመዋል። ሳሊኒን ከግንባታው ለማስወጣትም ያልተሞከረ ነገር እንደሌለ አስታውሰዋል። ሜቴክ በኃይል ማመንጫ ተርባይኖች ላይ ባካሄዳቸው ማሻሻያዎች የግድቡ የማመንጨት አቅም ወደ 6450 ሜጋዋት ከፍ ማለቱንም አስረድተዋል። በግድቡ ዲዛይን ሳይቀር አንድ ተጨማሪ ተርባይን በማስገባት አጠቃላይ የተርባይኖቹን ቁጥር ወደ 16 ማድረስ መቻሉንም አብራርተዋል ሲል ሪፖርተር ባወጣው እትም አስነብቧል።